አለ። አንድ ሰው በጣም በሚያሳዝን ሁኔታ የፖስት እንትን ያለው ነገር አለ፣ የጻፈው ማለት ነው። በጣም በሚያሳዝን ሁኔታ ነው የጻፈው። ወንደሰን ተክሉ ይባላል። ወንደሰን ተክሉ የሚባል ሰው የጻፈው በጣም የሚያሳዝን ነገር ነው። በሰሜን ወሎ ወልዲያ ከተማ የሚገኝ ትልቁ የወልዲያ ሪፈራል ሆስፒታል ሙሉ በሙሉ በሰው ተጥለቅልቋል። ሆስፒታሉን ያጥለቀለቀው ቁስለኛ፣ ህመምተኛ፣ አስታማሚ፣ ሐካሚ፣ ሐኪም፣ ዶክተሮች፣ ነርሶች ሳይሆኑ ወታደራዊ ዩኒፎርማቸውን ገጭ አድርገው በለበሱ የመከላከያ ሰራዊት አባላት የመሆኑ ጉዳይ ግን የሁሉንም ቀልብ እና እይታ የሚስብ ሆኗል ይላል። ሆስፒታሉን ያጥለቀለቀው የመከላከያ ሰራዊት አባላት ለሕክምና ተብለው ሆስፒታል እንዲገቡ ተደርገው ሳይሆን በአጭሩ ላልተወሰነ ጊዜ እንደ ማረፊያ guest house እንዲጠቀሙበት ተብሎ ያረፉበት ናቸው። ወታደሮቹ ባሉበት ሰኞ ከትግራይ ውጡ ውጡ ተብለው የወጡ ወታደሮች ቢሆኑም ቀረብ ብሎ ላያቸው ግን አሁንም በግዳጅ ላይ ያሉ የማዕከላዊ መንግስት የሀገር መከላከያ ሰራዊት ከመምሰል ይልቅ የ1983 ላይ የኮሎኔል መንግስቱ ኃይለማርያም ከሀገር መኮብለል ዜና እንደተሰማ አውራው እንደተበተነ ቀፎ ንብ ቅልብስ ብሎ በተዝረከረከ አካሄድ ሽሽት በሉት ማፈግፈግ ከጦር ግንባር እየፈለሰ ወደ መሀል ሀገር ሲተም ከነበረው የዚያኔው ተከቶ የተሸነፈ ሰራዊት ይመስላል። በወልዲያ ሆስፒታል የሰፈረው የመከላከያ ሰራዊት ትርምሱ የወጣ አሳዛኝ አዛኝ የእዝ ሰንሰለት የሌለው፣ በረሃብ በጥማት የተጎዳ ብሎም ከከተሜው ከፈቃደኞች የህዝብ ድጋፍ በስተቀር መንግስት የስንቅም መልስም አስፈላጊ ነገሮችን አቅርቦ የጎደለው አሳዛኝ ሰራዊት ነው ብሎ ጽፏል። ከዛም አለፍ ብሎ የሰራዊቱ አባላት የትግራይ ቆይታቸውን ሲሰቃዩበት ስለነበረው የስንቅ አቅርቦት እጥረት ሲናገሩ ኮቸሮ እንኳን ከአግባቡ የሚያቀብል በማጣት በረሃብ አለንጋ ስንገረፍ ነው የቆየነው ሲሉ በምሬት ይናገራሉ ይላል። ከዛ ከዚህ ሁሉ አስከፊ እይንት በልጦ ያለው ግን ፈረንጆች "to make the matter worse" እንደሚለው የመከላከያ ሰራዊት ትጥቁን እየፈታ ወደ መሀል ሀገር እንዲጓዝ መደረጉና ወልዲያ ቆይታው ትጥቅ አልባ እንዲሆን የመደረጉ ጉዳይ አብይ መራሹ የብልጽግና መንግስት መከላከያ ትጥቅ ማስፈታት የመበተን ስራ እየሰራ ነው። እንዴት እንዴት ብሎ በሚያስጠይቅ ደረጃ የጦሩን ሞራል፣ ስነ ልቦናና ብሎም ወታደራዊ ዝግጅት እንኩትኩቱ በሚያወርድ ደረጃ መከላከያ ግልጽ ይፋ ባልሆነ ውሳኔ ከወሳኝ የግዳጅ ግንባር እንዲርቅ የተደረገበት ሁኔታ እየተፈጸመ ያለበት ሁኔታ ማየት የተቻለው ይላል። ይህ የወልዲያ ክስተት ለአብነት አቅርበነው እንጂ በምዕራብ ኢትዮጵያ በጎንደር ከተማ ደብረ ታቦርና በኩል ያለው ሰራዊትም ጉዞና አጠቃላይ ሁኔታ ስንመለከት ፍጹም አቻና ተመሳሳይ በሆነ ሁኔታ ሰራዊቱ ደብረ ታቦር እየተቆራረጠ ወደ አልታወቀ መዳረሻ ግን ወደ መሀል ሀገር አቅጣጫ በኮንቮይ መልክ እንዲጓዝ ነው እየታየ ያለው። ገብቷችኋል? በጣም ረጅም ነው እንዳላነብላችሁ የዮዲት page ላይ ገብታችሁ አንብቡት። መሳሪያ እንዲፈታ ተደርጎ መከላከያው በባዶ እጁ በክስረት ሞራል የሌለው መከላከያ ሆኖ ወደ መሀል ከተማ ወዳልታወቀ ቦታ እየተበጣጠሰ ሰራዊቱ እየተበታተነ ነው። በጣም ደስ በሚል መልኩና እውነት የሆነ ነገር ነው ሰውየው የጻፈው። የዮዲት page ላይ ያለ ገብታችሁት እኔም ሰው tag አድርጎኝ tag ተደርጓል። አይታችሁ እዩት። እናንተ የምትሳደቡት ማለት ነው። ምክንያቱም እናንተ በስትራቴጂ ተነጋግራችሁ የኢትዮጵያን ለማፍረስና አማራን ለማጥፋት እየሰራችሁ ነው ያላችሁት። አሁን ላይ ግን እኔ የሚያሳዝነኝ ይሄ ተኝቶ የሚመለከተው የአማራ ሕዝብ ነው። ምን እስከሚመጣ ነው የአማራ ሕዝብ እንደዚህ ሆኖ እንትን የሚለው? ምን እስከሚገኝ ድረስ ነው? ምን እስከሚመጣ ድረስ ነው? Comment ኣችሁን ማንበብ ስለማልፈልግ ወዳር አድርጌዋለሁ። ምንድነው? ምን እስከሚመጣ ድረስ ነው የአማራ ህዝብ እየጠበቀ ያለው? ዲያስፖራ ወጥቶ መቼ ነው የአሜሪካን መንግስት አፉን ማዘጋት የሚጀምረው?
መቼ ነው አቁም በእርስ በርስ ጦርነት መሬት ከፍላ የሰጠችን ይመስል አሜሪካ በዚህ ደረጃ በአማራ ሕዝብ ላይ ተጽዕኖ ስታቀርብ መቼ ነው አማራው ተነስቶ እንትና ተሾመልኝ ብሎ ዛሬ አማራን አፈር ዱቄት እያስገባ ያለው የአሜሪካው መንግስት ትራምፕ ተሸኘልኝ ብሎ መኪና ይዞ ክላክስ እየነፋ ከበሮ ሲመታ የነበረው ዲያስፖራ የት ነው ያለኸው ዛሬ? መቼ ነው ወጥተህ ለህዝብ ዲፕሎማሲ ስራ የምትሰራው? መቼ ነው የምትወጡት እናንተ? ግድ ዘፈንና እልልታ ካልሆነ በስተቀር በቃ አይመቻችሁም እንዴ? ብርጭቆ ጨብጣችሁ ካልጮኻችሁ በስተቀር ለእናንተ የሰላም ምልክት ሰልፍ ካልሆነ በስተቀር የቅሬታ ሰልፍ መቼ ነው የምታወጡት? መቼ ነው እንዴ? ምን ሆናችኋል? ምንድን ነው የተፈጠረው ነገር? ምንድን ነው ዲያስፖራው? ወልቃይትና ራያ ላይ እየተሰራ ያለው ግፍ በጣም አደገኛ ነው። ሰሞኑን እኔ ስናገር ሸዋ ላይ ይጠበቅ ችግር ከወልቃይትና ከራያ ላይ ያልተናነሰ ሸዋ ላይ ሌላ ችግር ይፈጠራል ስል እኔን ጎጠኛ እያልክ ስትለፈልፍ የነበርክ ሁላ ትናንትና አንድ ሙሉ አውቶቡስ የሸዋ ሚኒሻ ነው ሲሄድ ተመቶ የሞተው። መኪና ተገልብጦ ተብሎ አይደለም፣ መኪና ተገልብጦ መንገድ ላይ ጠብቆ ተገልብጦ ትናንትና አንድ መኪና ሙሉ ሚኒሻ ማታ ላይ ሞቷል። ተገልብጦም ከሞተ በሸዋ በተሰባበረ መንገድ ማለት ነው። ብአዴን 30 ዓመት ሙሉ ዞር ብሎ ያላየው የሸዋ ክልል በሸዋ ተገልብጦ ከሞተም የሸዋ ሚኒሻ በጨለማ ሰው እንዴት በጨለማ ያንን ሁሉ ሚኒሻ ያጓጉዛል? 47 ሚኒሻ ድምጥማጡ የጠፋው ትናንትና ማታ። ስንናገር የነበረው ይሄንን ነው። ጦርነቱ በአንድ አቅጣጫ አይደለም። ጦርነቱ የአማራ ሕዝብ ተከቧል። ለምትሰሩት ስራ በደመ ነፍስ መሆን የለበትም። ብልጠት ያስፈልጋል። በብልጠት ነው መስራት ያለባችሁ ብለን ተናግረን ነበረ። ትናንትና ማታ ይህ አይነት ነገር ተፈጥሯል። ሊቀጥል ይችላል ገና። ጋሻው ደበበ ፖስቷል። አጣዬ ላይ ምልክት ታይቷል። ኦነጎች ወደኋላ ተመልሰው ለመምጣት አጣዬ ላይ ምልክት ታይቷል ተብሏል። ከአሁን በፊትም ምልክት ታይቷል እየተባለ በእንዝላልነት ነው በአንድ ቀን መጥተው አጣዬን ድምጥማጡን ያጠፉት። ጋሻው ደበበ ትናንትና ፖስቶታል። የተናገርኩት ይሄንን ነው። ማስተዋል ይጠበቅብናል እያልኩኝ እንደና እና ድፍጥጦች ግን ማለት ነው፣ ድፍጥጦች ግን ያንን ከማሰብ ይልቁንስ በዚህ በተሰጣችሁ ይቺ የቀነጨረች አይምሯችሁ የምታስቡት ሌላ ነገር ነው። ምክንያቱም የተማረው አማራ አጋስሱ ሆዳሙ የተማረው አጋስሱ አማራ ተኝቶ እየበላ ነው። ወይም ደግሞ የመንግስት አሸርጋጅ ሆኖ ምን ታረጉ? ምን እናርግኛ? ምንም የማናቀ ሰዎች ወጠን፣ እውነታችሁ ነው። በአንድ በኩል አልፈርድባችሁም። ወጠን እኛ ምንም የማናቀ ሰዎች ሜዳውን ይዘን በቻልናት አቅም ሁሉ እየጮህን ነው ያለ ነው። የተማረ የሚባለው ማህበረሰብ፣ ሀብታም ሚሊዮነሩ የሚባለው ማህበረሰብ ህዝቡን እየከፈለ የሚያስገድል ነው አማራ የሚባለው። ውጭ ሀገር ተቀምጦ ዲያስፖራው ማለት ነው ዶላሩን እየቆጠረ እሱ ህዝቡን እያስቆረጠመ ነው ያለው። እኛ ኢትዮጵያዊ ነኝ ብሎ በባዶ ሜዳ ዛሬም ይዘባነናል። ዛሬ እንኳ በአይኑ ሙሉ በሚሰማው እንግሊዝኛ ዘሀበሻ ላይ ገብታችሁ ይዩት። እኔ ሌሊቱን እንቅልፍ አልተኛውም፣ ማታ ነው ያየሁት። ዘሀበሻ ላይ ገብታችሁ ይዩት የተናገረውን ሰውየው። የአማራ ልዩ ኃይል ከምዕራባውያን ትግራይ መውጣት አለበት ከወልቃይትና ከራያ ብሎ ነው የተናገረው። ዲፕሎማሲ፣ የውጭን ዲፕሎማሲ ተጽዕኖ መፍጠር ካልቻልን ያደርጉታል። አማራ ሙቶ ሙቶ ያልቃል። መሳሪያው ይቀርብላቸዋል። መከላከያ የለውም። አማራ ብቻውን ነው። ረዳት የሚባል የለውም። ምን እየሆነ ነው? ዲያስፖራው እስከ መቼ መቼ ነው ተነስቶ stop ማለት የሚችለው? ዓለም ላይ የተኛው አማራ መቼ ነው በቃ ማለት የሚችለው? መቼ ነው ስለ ራሱ መቆም የሚችለው? ብቻውን ጦርነት ገጥሟል ህዝባችን ብቻውን። እኔ አፈርኩ፣ እኔ አፈርኩ፣ አማራ በመሆኔ አፈርኩ ነው የምላችሁ። 30 ምናምን ዓመት፣ 70 ምናምን ዓመት ሰዎቹ በዲፕሎማሲ አማራ እኮ በነጮች ዓለም የሚታወቀው ነጮች እኮ የሚያውቁት ገዳይ፣ ጨፍጫፊ፣ ቀርጣፊ በመሆኑ ነው። ዛሬ ተገድያለሁ ብሎ እንኳ ቢጮህ ሰሚ አጦ አማራ ይኸው በአደባባይ እየተወነጀለ ያለው። እንዴት ይህ ህዝብ ሆ ብሎ ፈንቅሎ ወጦ እንዴት የአሜሪካን መንግስት መቃወም ያቅተዋል? እንዴት ሆ ብሎ መውጣት ዛሬ ያቅተዋል? የውጭ ሀገር የተዘፈዘፈ ዲያስፖራ፣ አንዲት ነገር ስትገኝ እየወጣ የሚያቅራራው ዲያስፖራ፣ እናንተ አክቲቪስት ነን የምትሉ ካለኛ ሌላ ሰው የለም ብላችሁ የምትመጻደቁ አክቲቪስቶች የት ናችሁ? የአማራ ዲያስፖራ፣ እኔ አፈርኩኝ። አሸናፊነት እንኳ ቢገኝ እኮ ብዙ ነገር አጠን ነው አሸናፊ የምንሆነው። በእርግጥ አማራ ብዙ ህዝብ ነው።
አማራን ለማጥፋት 60 ሚሊዮን 7 ሚሊዮን ሳይጠፋ 60 ሚሊዮን ህዝብ አይጠፋም። ይሄ ምንም ጥያቄና መልስ የለውም። የጥያቄና መልስ የለውም።